ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ ተመልካቾቻችን፣ የእሁድን ከኛ ጋር የመዝናኛ ዝግጅት አንድ አካል የሆነው እኔንም ጠይቁኝ ከዚህ ሰዓት ጀምሮ ወደ እናንተ መድረስ ይጀምራል። ዛሬ የምናነሳው ርዕሰ ጉዳይ ደግነትን ነው። ሰዎች ደግነትን እንዴት ነው የሚገልጹት የሚለውን አብረን የምናይ ነው የሚሆነው። እንግዲህ ዋናው ደግሞ የሚያሸልመው ጥያቄ የምሰጣቸው ግጥም አለ። እሱን እንዴት ይሞሉታል የሚለውን አብረን የምናይ ነው የሚሆነው። አዝናኝ እንደሚሆን ባለሙሉ ተስፋ ነኝ። አብራችሁን ቆዩ። ደግነትን እንዴት ነው የምትገልጸው?
ደግነት ማለት ለእኔ ያለማንም አነሳሽነት ወይም ያለማንም ቀስቃሽነት ከልብ ፍላጎት ለሆነ አካል ከኔ አነሰ ወይም ከኔ ያንሳል ብለን ለምናስበው አካል ከኛ የምናገኘውን ያለንን ነገር መደገፍ ወይም መርዳት ማለት ነው።
ደግነት ማለት ከአባባልም ደግነት ለራስ ነው ይባላል። አንቺ ለሰዎች ጥሩ በሰራሽ ቁጥር እኔ ለሰው ጥሩ በሰር ፈልጌው ነው እንጂ ማድረግ ያለብኝ ከነሱ ሌላ ነገር እጠብቃለሁ ማለት አይደለም። ምክንያቱም አንቺ ከሰው የሆነ ነገር ስታደርጊለት ለሰው ለዛ አሪፍ ለአንቺ ፈልገሽው ነው የምታደርጊለት። Already ከነሱ ምላሽ መጠበቅ የለብሽም። ደግነት ለመስራት ጊዜም ምንም ነገር አያስፈልገውም። ደግነት ለራስ ነው የሚባለው አባባል እንደኔ ይመቸኛል።
ከሰው ምንም ሳይጠብቁ ጥሩ ነገር ማድረግ ምናልባት እምልሽ ምላሹን አይተሽ ሳይሆን ለራስ እርካታ፣ ያው ክፍያ ያለው ደግነት መሰለኝ፣ ለራስ እርካታ ብለሽ የምታደርጊው ነገር ምናልባት ለእኔ ደግነት እሱ ነው።
ደግነት ማለት ያው ለሰው መኖር ማለት ነው።
ደግነት ማለት ያው ሰዎችን ከኛ ራሳችንን አሳልፈን በመስጠት ልናግዛቸው፣ ለምሳሌ አቅም ደካሞችን በመርዳት የእኛን ደግነታችን ማሳየት አለብን። Plus ደግሞ ለሕዝቡ ያለንን ነገር ለምሳሌ ሰሞኑን ወቅታዊ የሆኑ ነገሮችን ያው ሰላምን ለማረጋጋት በምናደርገው አስተዋጽኦ ያው ደግነታችን ለሕዝቡ ማሳየት አለብን።
ደግነት ለእኔ ለራስ ብቻ ሳይሆን ለሌላ ሰው መኖር ይመስለኛል። እና ለብቻሽ ሳይሆን ያው ተካፍለሽ መኖርም ነው ደግነት ይመስለኛል።
ደግነት ማለት የዋህነት፣ ያለንን ማካፈል፣ በቃ መልካም አስተሳሰብ ወይም ደግሞ ቀናነት ማለት ነው።
ከ150 ዳዊት አንድ የልብ ቅንነት ይባላል። ምን ማለት ነው?
ከ150 ዳዊት አንድ የልብ ቅንነት ማለት ያው ብዙ ጊዜ ዳዊት ስንደግም ቂም ይዘን ከሆነ ያ ነገር ላይደርስልን ይችላልና ትህትና፣ ርኅራኄ እንዲሁም ደግሞ ደግነት ያላቸው ሰዎች ዳዊት ይዘው አንግበው ነገር ግን ከጀርባቸው ሌላ ነገር ካላቸው ሰዎች የተሻለ ነገር አላቸው። ከፈጣሪያቸው ጋርም ቶሎ ይታረቃሉ ማለት ነው።
ከ150 ዳዊት ማለት ብዙ ነገር አንብበን ወይም ብዙ ነገር ብናቅም ደግ ካሉን ደግነታችን ትርጉም ማለት ያነበብነው ነገር ወይም ያወቅነው ነገር ትርጉም የለውም እንደማለት ነው ብዬ ነው የምረዳው።
ዳዊት ጸጋ መሰለኝ ነው። ከ150 ምን?
ከ150 ዳዊት አንድ የልብ ቅንነት።
ባልቀባጥር ደስ ይለኛል፣ ግን የሆነ ሀሳብ አለኝ፣ ግን እኔ እርግጠኛ ስላልሆንኩ
አዎ፣ ችግር የለም። የተሰማህን የራስህን
ከ150 ዳዊት
አንድ የልብ ቅንነት።
Okay፣ ቅን መሆን ጥሩ ነው አይነት ነገር ነው point ኡ መሰለኝ። ስትስቂብኝ እንደውም የባሰ የተሳሳትኩ ነው ይመስለኝ እና ብቻ ጥሩ መሆን አሪፍ ነው ነው መልእክቱ፣ እና መልእክቱ እንደዛ ቢሆን ደስ ይለኛል።
ኧረ አልተሳሳትኩም።
150 ዳዊት አንድ የልብ ቅንነት ነው የሚለው። ብዙ የሆነ ነገር ይዘሽ ለሰዎች ያንን ነገር ስታስቢ ብዙ የሆነውን ነገር ያንን ሁሉ ከምታስቢላቸው አንዲት ነገር ፍሬ ያላት ዋጋ የሆነ ማድረግ እንደማለት።
ዳዊት ማለት በነገራችን ላይ የቤተ ክርስቲያን ወይም ደግሞ የጸሎት መጽሐፍ ሲሆን ብዙ ጊዜ ጸሎት ከማድረግ ወይም ደግሞ ለማስመሰል ከመጸለይ ልብን ቅን ማድረግ ይሻላል። ብዙ የጸሎት መጽሐፍትን ወይም ብዙ ዳዊቶችን ከማንበብ። ስለዚህ ዝም ብሎ ልብን ቅን ማድረግ ይሻላል እንደማለት ይመስለኛል።
ጽድቅና ኩነኔ ቢኖርም ባይኖርም
ከክፋት ደግነት ሳይሻል አይቀርም።
ጽድቅና ኩነኔ ቢኖርም ባይኖርም፣ ጽድቅና ኩነኔ ቢኖሩም ባይኖሩም ያው አልኖሩማ እኔ አላውቅም።
ሁለቱም አይኖሩም።
አይ ቢኖሩ ደስ ይለኛል። ጽድቅም ኩነኔም ከሌለ life is ትክክለኛ life መኖር አትችይም። ያው ስትኖሪ ኃጢአት መስራትም አለ። ያንን ኃጢአትሽን የሰራሽውን ደግሞ ወደ ጽድቅ ቦታ መመለስ አለብሽ እና ተረቱ እኔ እንጃ ቢኖሩ ደስ ይለኛል፣ ግን
ስንኙ ሙሏ። ጽድቅና ኩነኔ ቢኖርም ባይኖርም።
ጽድቅና ኩነኔ ቢኖርም ባይኖርም፣ ኧረ እኔ እንጃ።
ጽድቅና ኩነኔ ቢኖርም ባይኖርም እኔ እንጃ።
ሰምተሽው አታውቂም?
አውቃለሁ ግን ጠፋኝ።
ከክፋት ደግነት ሳይሻል አይቀርም።
በእርግጠኝነት ሰምተሽው ታውቂያለሽ።
ፈተና ላይ አይ ተጠይቄ አላውቅም፣ ግን
ሰምተሽው ታውቂያለሽ።
ደግነት ካለ በቂ ነው። አይ አላውቅም፣ ሰምቼው አላውቅም። የምር።
ከክፋት ደግነት ሳይሻል አይቀርም።
ጽድቅና ኩነኔ ቢኖርም ባይኖርም
እያለ እያለ ይቀጥላል። አላውቀውም። ቆይ አውቀው ነበር ብቻ። ኧረ አውቀዋለሁ ይሄንን ስንኝ። ጽድቅና ኩነኔ ቢኖርም ባይኖርም እንጃ ጠፋብኝ።
ጠፋብህ?
አውቀው ነበር ግን ጠፋብኝ።
እሺ ቦነስ ልስጥህ።
ቦነስ እሺ።
እሺ ደግነትን ሊገልጹ የሚችሉ አምስት የሰው ስሞችን ንገረኝ።
ደጌ፣ ደጉ፣ ደግነት፣ ደጓ፣
ከደጉ ወጣ በል።
ቸርነት። Okay እሺ።
ደግነት፣ ቸርነት፣
ደግነት፣ ቸርነት፣ ደጓ የሚባል ስም የለም? አለ እኮ ደጓ የሚባል ስም ባይዜ። እሺ ደግነት፣ ቸርነት፣ ደጓ አይሆንም አልሽ?
እሺ ይሁንልህ፣ አንድ ጨምርበት።
ደጓ፣
ጊዜው ሊያልቅ ነው።
ሰላም፣ ሰላም ለካ ደግነት አይደለም።
ደቂቃው ግን እያለቀ ነው።
ይቅርታ በቃ ያው አቅሜን ጥሬያለሁ።
ራሱ ደግነት አለ። ቆይ አንቺ ስምሽ ማን ነው? የአንቺ ስም ሊሆን ይችላል ስትነግሪኝ ማለት ነው። ደግነትን የሚገልጹ ተስፋ ነው። ተስፋ ራሱ አይሆንም። ደግነት ቀኔ አንድ መልሻለሁ፣ ይበቃኛል። አራቱ ይቅርብ።
የሰው ስሞች እሺ፣ በጎሳ፣ እሺ፣ ሌላ ደግሞ እሺ፣ በጎ ሰው አለ፣ ትትና፣ እንጃ ሁለት ጠቅሻለሁ።
አበበች ጎበና።
ስማቸው ደግነትን ሊገልጽ የሚችል ስማቸው ማለት ነው። ምሳሌ ልስጥሽ፣ ደጉ ወይም ደግነት እንደምንለው አይነት ስም ማለት ነው።
Okay፣ መልካሙ፣
እሺ።
ያው ደጉ አንዱ ነው ጠርተሽዋል። ሌላ
ደጉን አልይዝልሽም እኔ ስለነገርኩሽ።
መልካሙ። አይ ከባድ ነው ጥያቄሽ ግን የምር።
ደግ አምላክ፣ ደግ አረገ፣ ደጉ ራሱ፣ ደግ አለም፣ ደጊቱ።
ደግ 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 አደረከው እኮ በጠቅላላ።
እንግዲህ ከደግ ደግነትን የሚገልጽ okay፣ ደግ የሚለውን ሳይነካ ሌላንም ነው።
አዎ ብትጨምርበት ጥሩ ነው።
Okay፣ አብርሃም፣ ብሩክ፣ መልካም በቃ።
የመጀመሪያው ራሱ ደግነት ነው።
እሺ። ልትሸለም እኮ ነው።
አይ እንዲህ ለማሰብ ይከብዳል።
ትንሽ ነው የቀረው።
ስም ነው የጠየቅሽኝ እና እኔ እንጃ ጠፋብኝ ጠፋብኝ።
ኧረ ስንት ስም ሞልቷል።
አይ ይቅርብኝ፣ ጠፋብኝ።
ደግነትን ብቻ ነው የምታውቀው እንዴ?
ያው ራሱ ከዚህ በላይ የሚገልጽ ደግነት
በሴት ሲሆንስ ደግነት?
ደግነሽ ምናልባት ከሆነ እንግዲህ እሱ ነው የሚሆነው።
ደራርቱ ቱሉ።
ደራርቱ ማለት ደግነት ነው የሚገልጸው።
አዎ ደግ፣ እሺ፣ ደጉ ኩራባቸው።
ኩራባቸው ደግነት ነው የሚገልጸው።
አዎ፣ ያው ደግነት ስላለ ነው ኩራባቸው የሚባለው። ደግ ሰው ነው። ደጉ ደግ ሰው የተለያዩ ነው። እኛ ሰፈር ያለ ስም። እሺ okay። በሴትም ደጊቱ ደጊት። እሺ።
እጅግ አድርገን እናመሰግናለን። ያው ስንኙን በትክክል ስላልክልኝ ባህር ዳር ሲኒማ ሶስተኛው አይን የተሰኘ ሲኒማ ጋብዞሃል። እናመሰግናለን።
አመሰግናለሁ።
የተከበራችሁ ተመልካቾቻችን፣ እንግዲህ የዛሬው የኔንም ጠይቁኝ የመዝናኛ ዝግጅታችን የተከታተላችሁትን ይመስል ነበረ። እንግዲህ ሰዎች ደግነትን እንዴት እንደሚገልጹት አይተናል። ደግነት ማለት መልካም መሆን ማለት ነው። እንግዲህ ደግነት ደግሞ በሌላ አገላለጽ ራስን ማከም እንደሆነ አብዛኞቹ አብራርተውልናል። እንግዲህ ስንኙን የሞሉልን ሶስት ሰዎች ብቻ ናቸው። ጽድቅና ኩነኔ ቢኖርም ባይኖርም ከክፋት ደግነት ሳይሻል አይቀርም ነው የሚባለው። እንግዲህ ከዚህ ውጪ ደግሞ አምስት ደግነትን ሊገልጹ የሚችሉ የኢትዮጵያ ስሞችን ግለጹ የሚል የቦነስ ጥያቄ ሰጥቻቸው ነበረ። እንግዲህ ከደግነት ደግነት ደጊቱ እያሉ በሴት በወንድ እያደረጉ አብዛኞቹ ሲጠሩልን ነበረ። ተመልካቾቻችን፣ የዛሬው የኔንም ጠይቁኝ የመዝናኛ ዝግጅታችን ስፖንሰር የሆነን ባህር ዳር ሲኒማ ነው። እጅግ አድርገን እናመሰግናለን። አብራችሁን ስለቆያችሁም በጣም ነው የምናመሰግነው። ሳምንት በተመሳሳይ ሰዓት በሌላ ርዕሰ ጉዳይ እጠብቃችኋለሁ። ሳምንቱ የሰላም እንዲሆንላችሁ ተመኘሁ። መልካም ጊዜ።